በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የተከበራችሁ ምዕመናን እንደምን ሰነበታችሁ? በያለንበት የእግዚአብሔር ሰላም ከሁላችን ጋር ይሁን። ይህ ኤማሆስ ቲዩብ ነው። ኤማሆስ ቲዩብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ስርዓትና ቀኖና መሰረት ያደረጉ የቤተ ክርስቲያን ትምህርቶችን፣ አጫጭር ንባቦችን፣ መንፈሳዊ ትረካዎችን እና የተለያዩ ያሬዳዊ ዝማሬዎችን ይቀርቡበታል። የዩቲዩብ ቻናሌ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን መከታተል ትችላላችሁ። እግዚአብሔር አምላክ ጥበቡና ማስተዋሉን ያድለን እያልኩኝ በቅድስት ሀገር ኢየሩሳሌም ከሚገኙ ቅዱሳት መካናት መካከል ለዛሬ የማቀርብላችሁን የጌቴሴማኒ ወይም አጸደ ሐምል የአታክልቱ ስፍራ የሚባለው ጌታችን አምላካችን መድኃኒታችን ሕማማቱን የጀመረበት ወይም መከራውን የመስቀል ጉዞ ወይም ፍኖተ መስቀል ከመጀመሩ በፊት የመጀመሪያ መከራውን ክርስቶስ ከተቀበላቸው መከራዎች መካከል መጀመሪያ መከራ መቀበል የጀመረበት ቦታ ነውና በይሁዳ ጠቋሚነት መድኃኔ ዓለም ኢየሱስ ክርስቶስ እንደ ወንበዴ ሰይፍና ጎመድ ይዛችሁ ሌባ እንደምትይዙ ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁ ነው ብሎ በመጨረሻ በይሁዳ ጠቋሚነት በጌቴሴማኒ ሲጸልይ ከደቀ መዛሙርቱ ጋር ሆኖ በገመድ አስረው እየጎተቱ ወደ ቀያፋ፣ ወደ ሐና፣ ወደ ሊቀ ካህናቱ ግቢ ይዞ የወሰዱበት ቦታ ነው። ስለዚህ በዚህ ቦታ ነው የክርስቶስ መከራ የሚጀምረው ማለት ነው። ይሄ አጸደ ሐምል ወይም ጌቴሴማኒ አታክልቱ ስፍራ ይባላል። በዚህ ቦታ ላይ ብዙ ቅዱሳት መካናት ይገኛሉ። ከነዚህ ለዛሬ የማቀርብላችሁ የእመቤታችን መቃብር የሚገኝበትን ይሆናል። እንዲሁም አምላካችን መድኃኒታችን ኢየሱስ ክርስቶስ ይጸልይበት የነበረ ሌሎችም ተያያዥ ታሪኮችን በዚህ ጽሑፍ ላይ አስደምጣችኋለሁኝ። በቪዲዮ በቦታው ተገኝቼ በስልኬ ካሜራ የቀረጽኩትም ቪዲዮ አብሬ ከጽሑፉ ጋር አያይዤ አቀርብላችኋለሁኝ። እናንተ በአይነ ሕሊና ሆናችሁ እየተመለከታችሁ ከቦታው በረከት እንድንሳተፍ የአምላካችን ቅዱስ ፈቃድ ይሁንልን። መጀመሪያ ጌቴሴማኒ፣ መጀመሪያ የሕማማቱን ቦታ ለማግኘት ወይም ለማየት ወደ ጌቴሴማኒ መሄድ ያስፈልጋል ይላል። ይህ ቦታ ከኢየሩሳሌም አሮጌው ከተማ በምስራቅ በኩል ወደ አላዛር ወይም ወደ ኢያሪኮ በሚወስደው ጥንታዊ ጎዳና በመጓዝ መድረስ ይቻላል። ወይም በአሮጌው ከተማ ውስጥ ሄዶ በቀድሞ ዘመን የበጎች በር፣ ዛሬ ደግሞ የእስጢፋኖች በር እየተባለ በሚጠራው በር ወጥቶ ቁልቁል በመውረድ አጸደ ሐምልና ጌቴሴማኒ፣ ፈለገ ዮሳፍጥ ወይም ፈለገ ቄድሮስን ያገኛል። ቅዱስ እስጢፋኖስ መጀመሪያ መድረሻው ላይ በስተቀኝ የተወገረበት ቦታ ይገኛል። ወደ መቅደሱ ሳይገቡ በደጁ አጠገብ ወደ ቀኝ ሲል አለት አለ። አለቱን በውል ለተመለከተው በላዩ ላይ ሰው የተወቀረበት የሚመስል ደረጃ ይታያል። ይህ በዘመነ ኦሪት ወደ ቤተ መቅደስ መግቢያና መውጫ በርና መውጫ ነበርና አይሁድ እስጢፋኖስን በቤተ መቅደስ አደባባይ ይሙት በቃ ፈርደው በዚያ እየጎተቱ ከቤተ መቅደስ ወደ ውጭ አውርደው ከደረጃው ግርጌ ወስደው በድንጋይ ቀጥቅጦ የገደሉበት ነው ይባላል። ግብረ ሐዋርያት ምዕራፍ 7 ላይ የምናገኘው ታሪክ ያስረዳል። በዚያ ላይ ያለው ቤተ ክርስቲያን የግሪክ ኦርቶዶክስ ያሳነጹት ነው። ላቲኖች ግን የእስጢፋኖስ መቃብር ከከተማ ውጪ በስተሰሜን በኩል በደማስቆ በር ውስጥ ይገኛል ይላሉ። በስሙም ገዳም ሰርቶበታል። የቅዱስ እስጢፋኖስ መቃብር የተባለው ስፍራ ጌቴሴማኒ አቅራቢያ በፊት ለፊት ዋናው መንገድ ዳርቻ ላይ ይገኛል። ቅዱስ እስጢፋኖስ ከሰባቱ ሊቀ ዲያቆናት አንዱ ከመሆኑም በላይ ሊቀ ዲያቆናት ተብሎ የሚጠራበት የሹመት ማዕረግም ነበረው። ቅዱስ እስጢፋኖስ በዘመኑ የተማረ አዋቂ፣ ጸጋና ኃይል ከእግዚአብሔር የተሰጠው ሰማዕት ነበር። የተነገረውን ትንቢት የተቆጠረውን ሱባኤ እየጠቀሰ የማስተማር ኃይልም ተሰጥቶት እንደነበረ የመጽሐፍ ቅዱስ ክፍል ግብረ ሐዋርያት ያስተምረናል። ሌላው የእመቤታችን መቃብር ላይ የተሰራው መቅደስ የሚመለከት ነው። ይህ ህንፃ ቤተ ክርስቲያን መጀመሪያ በ379 ዓመተ ምህረት በባዛንታይን ገንብተውት በነበረው ፍራሽ ላይ Crusaders በ12ኛው ክፍለ ዘመን ያሳነጹት ነው። ቦታው እመቤታችን ቅድስት ድንግል ማርያም የተቀበረችበትንና ያረገችበትን ይመለከታል። እንደ አውሮፓውያን አቆጣጠር ወይም ይቅርታ፣ እንደ ኢትዮጵያውያን አቆጣጠር በ1757 ዓመተ ምህረት ከፍራንሲስካኖች ወደ ግሪኮችና አርመኖች እጅ እንደተዘዋወረ በታሪክ የተጻፈው መመልከት ይቻላል ማለት ነው። ሌላው ጌቴሴማኒ እስጢፋኖስ ከሞተበት ቦታ አለፍ ብሎ ይገኛል። ከድልድዩ በታች ወደ ቀኝ ያለው ፈለገ ቄድሮን፣ ከድልድዩ በታች ወደ ግራ ያለው ፈለገ ዮሳፍጥ ይባላል። የእመቤታችን መቃብር ያለው በፈለገ ዮሳፍጥ ስር ነው። ከድልድዩ መካከል ሲደርሱ በሩ ይገኛል። 15 ደረጃ ወርዶ ከደጁ አደባባይ ይደረሳል። ዋናውን በር ገብቶ 48 ደረጃ ቁልቁል በዝግታ ወርዶ ከመቅደሱ መሃል ይደረሳል። ወደ ምስራቅ በኩል ሲታይ የመቃብሯ መቅደስ ይገኛል። ቦታው ይጨልማልና መብራት ያስፈልገዋል። ተመላልሶ ካላዩት ቦታውን በአንድ ጊዜ አይቶ ለመረዳት በጣም ያስቸግራል። በስተቀኝ በመቅደሱ መሃል ባለው ዋሻ ውስጥ ዝቅ ብሎ ገብቶ የማርያም የመቃብሯ ቦታ ይገኛል። ያንን ተሳልሞ ሲመለሱ ወደ ምዕራቡ ውሃ ያለበት መቅደስ ይታያል። ውሃው ግን ምንጭ አይደለም። የክረምት ውሃ ከመቅደሱ ጠፈጠፍ እየወረደ የተጠራቀመ ነው። ቀድሞ የኢትዮጵያውያን መቅደስ ነበር ይባላል። ዛሬ ግን ግብፃውያን ኮፕቲኮች እንደያዙት ታሪክ ይናገራል ማለት ነው። እመቤታችን ቅድስት ድንግል ማርያም የተቀበረችበት ቦታ በተቀረው መቅደሱ በአራት ይከፈላል። መጀመሪያ በደረጃው ቁልቁል ሲወረድ ከምስራቁ ወደ ቀኝ ያለው የቅድስት ሐናና የቅዱስ ኢያቄም መቅደስ ይገኛል። ሁለተኛው በስተግራ ወደ ምዕራቡ በኩል ስንሄድ የቅዱስ ዮሴፍ መቅደስ ይገኛል። የመቅደሱ ዋኖቹ ግሪክና አርመን ኦርቶዶክስ ናቸው። ይህ ቦታ የኢያቄምና የሐና ርስት እንደነበረ ታሪክ ይናገራል። መቃብራቸውም በዚያ ውስጥ ነው ተብሎ ይታመናል። እመቤታችን ቅድስት ድንግል ማርያም የተቀበረችበት በዚያው በወላጆቿ ርስትና መቃብር ነው። ርስትነቱ ለመቃብር ብቻ ሳይሆን የአትክልት ርስታቸው እንደነበረ ይነገራል። ጌታም የእናቱ ርስት በመሆኑ ከሐዋርያቱ ጋር በቀንም በሌሊትም አዘውትሮ ሲመላለስበት ነበረ። የዮሐንስ ወንጌል ምዕራፍ 18 መመልከት ይቻላል። ከዚህ ቤተ መቅደስ ደረጃውን ወጥቶ በደጁ ሲቆሙ ወደ ግራ በኩል አንድ ትልቅ ደባቃ ዋሻ ይገኛል። ወደዚያ ሄዶ 9 ደረጃ ቁልቁል ወርዶ ሰፊ ዋሻ ይታያል። ጌታችን ከሐዋርያት ጋር አዘውትሮ ሲመላለስበት የነበረ ሲሆን ይሁዳ ባወቀበትና በለመደበት ጌታን የሚይዙትን ወታደሮች መርቶ ወደዚያ በሌሊት ያመጣበት ዋሻ ነው። ጌታ 11ዱን ሐዋርያት ይዞ ወደዚህ ዋሻ መጣ። ስምንቱን በዋሻ ውስጥ ይቅርታ፣ ጌታ 11ዱን ሐዋርያት ይዞ ወደዚህ ዋሻ መጣ። ስምንቱን በዋሻ ውስጥ ትቶ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ከዋሻው በቀኝ በኩል ወዳለው ወደ አትክልት ቦታ ገባ በማለት ያስረዳል። አጸደ ሐምል ወይም በጌተሴማኒ የሚገኘው ቤተ ክርስቲያን፣ The Church of All Nations።
ከዚህ ቀደም ለሦስቱ ደቀ መዛሙርት ለጴጥሮስ፣ ለዮሐንስንና ለያዕቆብ በደብረ ታቦር ጌትነቱን ብርሃነ መለኮቱን እንደገለጸላቸው ሁሉ በዚህ ቦታም በአጸደ ሐም የሕማማቱንና የሞቱን ምስጢር የሚፈጽምበት ጊዜ እንደደረሰ የገለጸላቸው ስፍራ ነው። በማግስቱ ዓርብ የሚቀበለው ስቃይና ሞት እየታየው እያዘነ እየተከዘ ወደ አብ መጸለዩን አስታወቃቸው። ደቀ መዛሙርቱም ከእርሱ ጋር በጸሎት እንዲተጉ እንዲህ ብሎ ነገራቸው። የማቴዎስ ወንጌል ምዕራፍ 26 ቁጥር 38። ነፍሴ እስከ ሞት አዘነች፣ ከዚህ ሁላችሁ ከእኔ ጋር በጸሎት ትጉ አላቸው። ይህንንም ተናግሮ ከእነሱ ራቅ ብሎ ጸሎት ጀመረ። ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ሥጋውያን ነበሩና በእንቅልፍ ተውጦ አገኛቸው። አንድም ከነሱ የሕማማቱ ተካፋይ የሐዘኑ አጽናኝ የሚሆን አልተገኘም። ጴጥሮስም የሥጋ ደካማነቱን ሳይረዳ ሌሎች ቢክዱ እኔ እስከ ሞት አልክድህም ብሎ ነበርና እንኳንስ እስከ ሞት ልትከተለኝ አንድ ሰዓት እንኳ ተግተህ መጸለይ አልሆነልህም። የሥጋን ደካማነት እወቀው፣ ተረዳው፣ በጸሎትም ትጋ ብሎት ሁለተኛ ወደ ጸሎቱ ተመለሰ። እንደገናም ወደ ደቀ መዛሙርቱ ሲመለስ እንደ ፊተኛው ተኝቶ አገኛቸው። ሦስተኛም ጊዜ ወደ ጸሎቱ ተመለሰ። ከዚህ በኋላ ከምድራውያን የሚረዳው አንድም አልተገኘምና ከሰማይ የሚያጽናናው መልአክ መጣለት። ይህ ሁሉ ነገር የሆነበት በዚህ በአትክልቱ ቦታ ላይ ነው። ጌታ በጸሎተ ሐሙስ የጸለየባቸው ወይራዎችም በዚህ ቦታ ላይ ይገኛሉ። የአትክልቱ ቦታ ግን ቀድሞ እንደነበረ ትተውታል። ብዙ ዘመናት የሆናቸው ያረጁ 8 የወይራ ዛፎች ይታዩበታል። የአትክልት መርማሪዎች ወይራ እስከ 7000 ዘመን ይኖራል ብለው ይናገራሉ። ምናልባትም እነዚህ አርጅቶ የሚታዩት ወይራዎች ጌታ በጸሎተ ሐሙስ የጸለየባቸው አትክልቶች ሳይሆኑ አይቀሩም እያሉ የሚመራመሩ ሊቃውንትም ይገኛሉ። ጌታ ከዚህ ከአትክልቱ ቦታ ደቀ መዛሙርቱን ይዞ 8ቱን ሐዋርያት ወደ ተወበት ዋሻ ገብቶ ጥቂት እንደቆየ ተነሱ እንሂድ፣ አሳልፎ የሚሰጠኝ መጣ ያላቸው እዚህ ቦታ ላይ ነው። የቀድሞ ቤተ ክርስቲያን በ379 ዓመተ ምህረት በባይዛንታይን ዘመን ታንጾ የነበረው በ614 በፋርሳውያን ተደምስሶ ጠፋ። በ12ኛው ክፍለ ዘመን መስቀላውያን ወይም ክሩሴደርስ በነበረው ፍርስራሽ ላይ እንደገና ገነቡበት። ኋላ በተነበየለት ጊዜ ፈርሶ ኖረ። አሁን የሚታየው አዲስ ቤተ ክርስቲያን ላቲኖች ካቶሊካውያን በቅርቡ እንደ ኢትዮጵያውያን አቆጣጠር በ1919 እስከ 1924 ዓ.ም. ከ16 አገሮች የገንዘብ አስተዋጽኦ በማሰባሰብ የገነቡት ስለሆነ The Church of All Nations ብለው ይጠሩታል። ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ቀጣይ በሌላ ፕሮግራም በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።